ስኳር ድንች በተፈጥሮ ጣፋጭ ሲሆን ከስር የአትክልት አይነቶች ውስጥ ይመደባል። ስኳር ድንች ከሌሎች የአትክልት አይነቶች ለየት የሚያደርገው ነገር በየትኛውም የዓለማችን ክፍል መብቀል የሚችል አታክልት በመሆኑ ነው። በአብዛኛውን ጊዜ በኤስያ እና በአውሮፓ የተለመደ የምግብ አይነት ቢሆንም በሀገራችን በተለይም በደቡብ ክልል አዘውትረው ይጠቀሙታል። አብዛኞቻችን የስኳር ድንች ጥቅም በውሉ ስለማናውቀው እምብዛም ስንመገበው አንስተዋልም። በዛሬው ፕሮግራሜ ላይ የስኳር ድንች ጠቀሜታዎች ዘርዘር ባለ መልኩ እንመለከታለን። ውድ የዩቲዩብ ቻናል ቤተሰቦቼ እንኳን በደህና መጣችሁ እያልኩኝ ለቻናሉ አዲስ ከሆናችሁ የ subscribe ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ከጎን የምትገኘዋንም የደውል ምልክት ጠቅ በማድረግ አዳዲስና ወቅታዊ ቪዲዮዎች በፍጥነት እንዲደርሱ ይሆናል። ለሚኖሮት ሀሳብ አስተያየት በቴሌግራም ቻናላችን ዶክተር ናታን ላይ ልትጽፉልኝ ትችላላችሁ። ከጤና ጋር በተያያዘ ለሚኖራችሁ ተጨማሪ አስተያየቶች በፌስቡክ፣ በኢንስታግራም ቻናላችን ልትጽፉልኝ ትችላላችሁ። ለጥያቄያችሁ ፈጣንና የተቀላጠፈ መልስ ለመስጠት እሞክራለሁ። ወደ ፕሮግራሜ ስገባ ከላይ ለመግለጽ እንደሞከርኩት በአብዛኛው የኢትዮጵያ ክፍል የስኳር ድንች ምርት ቢኖርም እምብዛም ሰዎች አይጠቀሙትም። ይህን ቪዲዮ ካያችሁ በኋላ ግን እንደምትጠቀሙ ባለሙሉ ተስፋ ነኝ። ስኳር ድንች በተፈጥሮ የተለያየ ይዘትና ቀለም ያለው ሲሆን በተለይ ደግሞ የብርቱካን ቀለም፣ ነጭ ቀለም እና ሮዝ የሚጠቀሱ ናቸው። ስኳር ድንች በማዕድን የበለጸገ ሲሆን ከፍተኛ መጠን ያለው ቫይታሚን፣ antioxidant እና ፋይበር ይዟል። ከስድስት ጠቀሜታዎች ውስጥ አንድ በአንድ በምንመለከትበት ጊዜ ከፍተኛ የሆነ የ nutrition በውስጡ መያዙ ነው። አንድ የስኳር ድንች በውስጡ 180 ግራም calories፣ 41.4 ግራም ካርቦሃይድሬት፣ 4 ግራም ፕሮቲን፣ 0.3 ግራም fat እንዲሁም 6.6 ግራም ፋይበር ይዟል። ይህም ማለት ከ10 ዳቦ አንድ ስኳር ድንች መመገብ ከፍተኛ ጠቀሜታ እንዳለው ያስገነዝባል። በተለይ በውስጡ የ fat መጠን አነስተኛ ስለሆነ ውፍረት ለመቀነስ ጉልህ ሚና አለው። ከቫይታሚን ጋር በተያያዘ ቫይታሚን ቢ 65.5%፣ ቫይታሚን ቢ6 29% ሲኖረው የተለያዩ የሚኒራል አይነቶች በውስጡ ይዟል። በተለይ ደግሞ የብርቱካን ቀለም ያለውና የሮዝ ቀለም ያላቸው የስኳር ድንች አይነቶች በውስጣቸው antioxidant የበለጸጉ በመሆናቸው ሰውነታችን ከተለያዩ በሽታዎች እንዲከላከል ያደርጋል። ለምሳሌ ከእድሜ ጋር ተያይዞ የሚመጣ የመገጣጠሚያ አጥንት ችግርን እንዲሁም የልብ ህመም እንዳይከሰት ያደርጋል ማለት ነው። በሁለተኛነት የምንመለከተው ደግሞ ለአንጀት ጤናማነት የማይተካ ሚና አላቸው። ስኳር ድንች በውስጣቸው ሁለት አይነት የፋይበር አይነቶች አሉት። እነዚህም soluble እና insoluble ይባላሉ። ከሰውነታችን እነዚህን የፋይበር አይነቶች መፍጨት አይችልም። ስለሆነም ፋይበር በጨጓራ ውስጥ እንዲቀመጥ ያደርገዋል። ይህም ከአንጀት ጋር በተያያዘ የሚመጡ የጤና እክሎችን ለመከላከል ይጠቅመናል። ለምሳሌ soluble fiber ከምንላቸው ውስጥ አንዱ viscous fiber ይጠቀሳል። ውሃን absorb ስለሚያደርግ አንጀታችን ለስላሳ እንዲሆንና እርጥበታማ እንዲሆን ያደርገዋል። በሶስተኛ ደረጃ የምናየው ደግሞ የስኳር ድንች ከካንሰር ለመከላከል ከፍተኛ ሚና አለው። ስኳር ድንች በውስጡ የተለያዩ የ antioxidant ስላለው ከተለያዩ የካንሰር በሽታዎች ለመከላከል ይጠቅመናል። Anthocyanins የምንለው የ antioxidant አይነት ሲሆን በተለይ ደግሞ በሮዝ የስኳር ድንች ውስጥ ነው የምናገኘው። በመሆኑም የካንሰር ሴሎች እንዳይመረቱ፣ ከተመረቱም እድገታቸው እንዳይፋጠን ወይም ደግሞ እንዲገታ ያደርጋቸዋል። ስለሆነም አብዝተን ስኳር ድንች መመገብ ካንሰርን ለመከላከል ይጠቅመናል ማለት ነው። በአራተኛ ደረጃነት ደግሞ የምንመለከተው ስኳር ድንች በ beta carotene በሚባል ንጥረ ነገር የበለጸገ ሲሆን በተለይም ደግሞ ብርቱካናማ በሆነው የስኳር ድንች ውስጥ ይገኛል። በአንድ የስኳር ድንች ውስጥ 200 ግራም የሚሆን beta carotene ሲኖር ለቆዳ ጥራት ከፍተኛው ሚና አለው። Beta carotene ወደ ቫይታሚን ኤ በመቀየር የብርሃን ኃይላችን እንዲጨምር ስለሚያደርግ በቀላሉ ከርቀት ነገሮችን እንድንመለከት ያደርገናል። በአብዛኛው ሀገር ከሚፈጠሩ የአይን ህመሞች መካከል xerophthalmia የሚባል ይጠቀሳል። Xerophthalmia ማለት የበሽታ አይነት ሲሆን የቫይታሚን ኤ እጥረት የሚያስከትለው ውጤት ነው። የአይናችን ክፍል የሆነው cornea እንዲደርቅ ያደርገዋል። ስለሆነም በ beta carotene የበለጸጉ ምግቦችን መመገብ ትልቁ አስተዋጽኦ አለው። ከምግቦቹም ውስጥ በዋነኛነት የስኳር ድንችን መመገብ ጉልህ ሚና ይኖረዋል። በአምስተኛ ደረጃነት የምንመለከተው የአእምሮ እድገት ከፍተኛ ጠቀሜታ አለው።
አእምሯችን እንዲዳብር ያደርጋል። Inflammation ይቀንሳል። የማስታወስ አቅማችን እንዲጨምር ያደርጋል። ፈጣን የአእምሮ ስርዓት እንዲገነባ ያደርጋል። ከጭንቀትና ከመሳሰሉ የአእምሮ ህመሞች እንዳይከሰቱ የራሱን ጉልህ ሚና ይጫወታል። በስድስተኝነትና በመጨረሻ የምንመለከተው የበሽታ የመከላከል አቅም እንዲዳብር ያደርጋል። በተለይ ነጭ የስኳር ድንች መመገብ የበሽታን የመከላከል አቅም በእጥፍ እንዲጨምር ያደርገዋል። የደም መጠን እንዲጨምርና ለተለያዩ የበሽታ አይነቶች እንዳይፈጠሩ እንዲሁም ከተፈጠሩ በፍጥነት ለመከላከል የ immunity system ኣችንን ያጠናክርልናል። ውድ የዩቲዩብ ቻናል ቤተሰቦቼ፣ የዛሬው ቪዲዮዬ የእስካሁኑን ይመስል ነበረ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe አድርጉ። ከተመቻችሁ like ማድረጋችሁን አትርሱ። Comment ና share ማድረጋችሁን በዛው እንዳትረሱ።